ኢትዮጵያ በቻይና አፍሪካ ግንኙነት ውስጥ ትልቅ ሚና እየተጫወተች እንደሆነ ተገለጸ። የቻይና አፍሪካ የከፍተኛ ባለሙያዎች የትብብር ኮንፈረንስ ፎካክ ኢትዮጵያ እንደ አፍሪካዊ ወካይ ድምጽ የነበራት ሚና ከትላንት እስከ ዛሬ በሚል መሪ ሀሳብ በአዲስ አበባ ተካሂዷል። ቤተል መኮንን።
በቻይና አፍሪካ ትብብር ፎረም ኢትዮጵያ እንደ አፍሪካ ወካይ ድምጽ የነበራት የመሪነት ሚና ከትላንት እስከ ዛሬ እንዲሁም ቀጣይ አቅጣጫዎች ላይ ያተኮረ የከፍተኛ ባለሙያዎች ኮንፈረንስ በአዲስ አበባ ተካሂዷል። በውጭ ጉዳይ ኢንስቲትዩት የኤዥያና የፓሲፊክ ጉዳዮች ምርምር ጄኔራል ዳይሬክተር ዶክተር አንተነህ ጌታቸው ኢትዮጵያ በፎካክ በነበራት የዲፕሎማሲ ቁመና ላለፉት 24 ዓመታት እንደ ወካይ አፍሪካዊ ድምጽ ለራሷም ለሌሎችም የአፍሪካ ሀገራት የሚቆጠሩ ጥቅሞችን ያገኘችበትና ያስገኘችበት እንደነበር አንስተዋል።
ኢትዮጵያ agenda set በማድረግ፣ ministerial ፎረሞችን በማዘጋጀት፣ ሁለተኛው ministerial forum አዲስ አበባ ነው የተካሄደው በ2006። በዛ ውስጥ እንግዲህ agenda setting አለ፣ strategize ማድረግ፣ ፎረሙ ለአንድ ወገን ያደላ እንዳይሆንና ሙሉ አፍሪካውያን የሚጠቀሙበት፣ በዛ ውስጥ ደግሞ እኛ ብሔራዊ ጥቅማችንን መሰረት አድርገን በ development finance፣ በ infrastructure፣ በተለይ ደግሞ ለረጅም ጊዜ በምናልመው regional integration፣ ቀጠናዊ ትስስር ብዙ ነገር ተጠቅመበታል። አጠቃላይ የ GTP እቅዶቻችን፣ የኢንዱስትሪ ፓርኮቻችን፣ ትልልቅ የ connective የ road ፕሮጀክት፣ የኤሌክትሪክ transnational እንትን የ hydro power ሽያጭ ትልልቅ መስመሮች ሁሉ በፎካክ ፋይናንስ የተሰሩ ናቸው። ስለዚህ ፎካክ በ24 ዓመት ጉዞ ውስጥ ስናይ ኢትዮጵያ በነበራት የዲፕሎማሲ leverage፣ የዲፕሎማሲ ቁመና እንደ ወካይ አፍሪካዊ ድምጽ ሆና ለአፍሪካም ለራሷም ጥሩ በጎ የሚባሉ የሚቆጠሩ ጥቅሞችን ያገኘችበት ነው ማለት ነው።
በኢትዮጵያ የቻይና ኤምባሲ ኮንስለር ሚስተር ያንግ ይሃንግ ኢትዮጵያ በቻይና አፍሪካ ግንኙነት ውስጥ ትልቅ ሚና እየተጫወተች እንደሆነ አንስተዋል።
We hope Ethiopia will give full play
ኢትዮጵያም በቻይና አፍሪካ ትብብር የመሪነት ሚናዋን እንደምትወጣና ለዚህ ጉባኤ ስኬት የበኩሏን ድርሻ እንደምታደርግም ተስፋ እናደርጋለን። በዚህ አጋጣሚ የሚከተለውን ሀሳብ ለወደፊት ትብብራችን አብዝቶ ለማቅረብ እወዳለሁ። በመጀመሪያም ከፍተኛ ድርሻ ያለው የፖለቲካ የጋራ መተማመን የተደረገበት በተባበሩት መንግስታትና ሌሎች የባለብዙ ወገን ምኞቶች እኩልና ሁሉን አቀፍ ኢኮኖሚያዊ ግሎባላይዜሽን ለመገንባት እርስ በርስ መደጋገፉን መቀጠል አለበት። አፍሪካ ውስጥ ሰላምና ደህንነት መጎልበት አለበት። ይህ እንዲሆን ደግሞ በየጊዜው የሚነሱ ችግሮችንና ጥያቄዎችን በንግግር የመፍታት ባህልን ማሳደግ ያስፈልጋል።
For the development of countries in the whole region and whole Africa.
ኢትዮጵያ ለአፍሪካ ቻይና የትብብር ማዕቀፍ እንደ መግቢያ በር የምትወሰድ ናት ያሉት ደግሞ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር እሸቴ ጥላሁን ናቸው።
ኢትዮጵያ ለአፍሪካ ቻይና የትብብር ማዕቀፍ እንደ መግቢያ በር የታየች፣ የተወሰደች፣ በምታከናውናቸው የፕሮጀክት አፈጻጸምም እንደ አርአያ የምትወሰድ ነች። በአህጉሪቱ ውስጥ አንዳንድ ሀገሮች ጋር ካላቸው የተፈጥሮ ሀብት ጋር በማስተሳሰር የሚካሄዱ የመሰረተ ልማት ማስፋፋት ስራዎች አሉ። የኢትዮጵያ ግን ከዚህ የተለየ ነው። የፖሊሲ መጣጣም በትብብር ማዕቀፉ ተረዳርቶ የደቡብ የደቡብ ትብብር ሞዴል ሆኖ ለመታየት የተሰራበት ነው እና ኢትዮጵያ ከማዕቀፉ በተለይ በመሰረተ ልማት ግንባታ ረገድ ያለባትን በጣም ሰፊ የሆነ ክፍተት ለመሙላት ተጠቅማበታለች። እስካሁን ላለው ጥሩ በዚህ የትብብር ማዕቀፍ በጥሩ ሁኔታ ተጠቅሟል ከሚባሉት የአፍሪካ ሀገሮች ውስጥ ኢትዮጵያ በቅድሚያ የምትጠቀስ ናት።
በኮንፈረንሱ የተለያዩ ፎካክን የተመለከቱ የመነሻ ጽሑፎች ቀርበዋል።